ቲክቶከሮቹ ምን አጋጠማቸው? እፎይ ሊገደል ነው።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ለእናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይህ ቪዲዮ ይህ መረጃ ለብዙ ሰዎች እንዲደርስ like በማድረግ እንዲጀምሩት በልዑል እግዚአብሔር ስም ጠይቃለሁ፣ አሳስባለሁ። Subscribe ያላደረጋችሁ ቤተሰቦች ካላችሁ subscribe እያደረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም ጠይቃለሁ። ወቅታዊና አዳዲስ መረጃ ስለ ቅድስት ቤተክርስቲያናችን ዛሬም ይዘንላችሁ መጥተናል ማለት ነው። እንግዲህ የመጀመሪያ ቪዲዮአችን የሚሆነው ትናንት ማለትም ጥር 27 ከ2 ዓመት በፊት ሰማዕትነትን የተቀበሉ የሻሸመኔ ሰማዕታት ሲዘከሩ ውለዋል። ስማቸው ከፍ ከፍ እያለ ውሏል ማለት ነው። አንድም የሚያስታውሳቸው የሲኖዶስ አካል ባይኖርም እንግዲህ ወጣቱ ምዕመኑ እንግዲህ እየዘከረ ውሏል ማለት ነው። ቤተክርስቲያን የደም ስሬ ናት ያሉ አባቶች ራሱ ዝም ባሉበት ጊዜ ይሄ ወጣት ነው ወጥቶ ሲዘክር ሲያከብር ሻማ ሲያበራላቸው የነበረና ጥይታቸውን ለደረት አሳልፈው የሰጡ እነዛ የሻሸመኔ ሰማዕታት ረድኤታቸው በረከታቸው ይደርብን። ሰማዕታት እንጂ አንቆጥርም ሬሳ፣ አምነው የሞቱትን ስለማንረሳ፣ እንደሚታረድ በግ እንዲሁ ዝም ያልነው ልብሳችንን ሸጠን ሰይፍ እንዳንገዛ ነው የሚሉ መፈክሮችም የታዩበት የተሰሙበት ነበረ ማለት ነው። እስቲ አጠር አጠር ያሉ ቪዲዮዎች አሉ። እነሱም ቪዲዮዎች ተመልክተን እንመለስ።
እነዚህ ከላይ የምትመለከቷቸው በግብጽ ያሉ ሰማዕታት ሁልጊዜ የሚታሰቡበት ሁኔታ ነው። ወደ ቤተ መቅደስ ሲገባ በር ላይ ለመታሰቢያ የተቀመጠላቸው ነው። የሻሸመኔ ሰማዕታት ዛሬ ሊታሰቡ አይገባም? እኛ መቼም ቢሆን የሻሸመኔ ሰማዕታት አንረሳም። አንዲት ኦርቶዶክስ፣ አንዲት መንበር፣ አንዲት ቤተ ክርስቲያን ብሎ ለቤተ ክርስቲያን ሲሉ ውድ ነፍሳቸውን ሰጥተዋልና ዛሬ ጥር 27 የሻሸመኔ ሰማዕታት የመታሰቢያ ቀናቸው ነውና ሁላችንም ለሰማዕታቱ የምንጠይቀው አንድ ነገር ቢኖር ፎቶአቸው የለበሱት ሰማዕት የሆኑበት ልብስ እንኳን ሳይቀር በበር ላይ ተቀምጦ እነዚህ ሰማዕታት መታሰቢያ በየደብራቸው ሁሉም አርአያ አድርጎ ስለ ማህተባቸው የሞቱትን እኚህን ሰማዕታት ማሰብ ይገባል። ሁልጊዜ ስናስባችሁ ስንዘክራችሁ እንኖራለን።
በግፍ ታረዱ በመቅደሱ፣
በግፍ ታረዱ በመቅደሱ፣
በግፍ ታረዱ በመቅደሱ፣
በግፍ ታረዱ በመቅደሱ፣
በመቅደሱ፣ በመቅደሱ ካህናቱ ሲቀድሱ ምዕመናኑ ሲያስቀድሱ በግፍ ታረዱ በመቅደሱ፣
በግፍ ታረዱ በመቅደሱ፣
ተገደሉ በግፍ ተገደሉ፣ በግፍ ተገደሉ በግፍ ተገደሉ፣ በግፍ ተገደሉ ማዕተብ ስላሰሩ፣
ተገደሉ ተገደሉ፣ ተገደሉ ተገደሉ፣ ተገደሉ ማዕተብ ስላሰሩ፣
ተገደሉ ሻሸመኔ ያሉ፣
ተገደሉ ሻሸመኔ ያሉ፣
ተገደሉ ማዕተብ ስላሰሩ፣
ተገደሉ ማዕተብ ስላሰሩ፣
ዝም አይልም ሰምቶ ዝም አይልም፣ ሰምቶ ዝም አይልም ሰምቶ ዝም አይልም፣ ሰምቶ የገደሉትን ሰምቶ የልጆቹን እንባ ሰምቶ ቀድሞ የሚሰማ ሰምቶ ተገደሉ ማዕተብ ስላሰሩ፣
ዝም አይልም ዝም አይልም፣ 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 ተገደሉ ማዕተብ ስላሰሩ፣
ተገደሉ ሻሸመኔ ያሉ፣
ተገደሉ ሻሸመኔ ያሉ።
እንድንረሳቸውና እንድንዘነጋቸው ትፈልጋላችሁ አይደል? ይህንን ትጠብቃላችሁ አይደል? በፍጹም አይሆንም። ቢሆን ቢሆንማ ቤተ ክርስቲያን የደም ስራችሁ ናት ያሉን አባቶቻችን ይህንን ባደረጉልን ነበር። በተለያዩ ገዳማትና አድባራት እነሱን ስማቸውን እንዲጠራ አድርገው ባዘከሩልን ነበር። ነገር ግን አይሆንም። እነሱ ዝም ስላሉ ግን እኛ ምዕመናን ለቅድስት ቤተ ክርስቲያን ለምንወዳት አንዲቷ ተዋህዶ የተከፈለልንን ዋጋማ እንደዚሁ አንረሳም። የተከፈለውን ዋጋ አልረሳም የሚል ባለማዕተብ ይህንን ቪዲዮ share፣ copy link እያደረገ ይህንን ቪዲዮ ለብዙዎች ያድርስልን። ዛሬ ጥር 27 የዛሬ 2 ዓመት የሆነው እንዲህ ነው። ምዕመናኑ ለቅድስት ቤተ ክርስቲያን ቆሙ። አባት ነን ባዮች የሚባርኩ ደግሞ አስገደሏቸው። ይህ ነው የሆነው። ይህንን የሚጽፈው ትውልድ፣ የሚናገረው ትውልድ፣ ለታሪክ የሚያወርሰው ትውልድ አንድ ቀን ይፈጠራል። እስከዛ ግን እኛ ዝም አንልም። ይህንን አንረሳም።
እንግዲህ ቪዲዮን እንደተመለከታችሁ ነው የተዋሕዶ ልጆች፣ እንግዲህ የዚህ ዘመን ሰማዕታትን እንግዲህ ረድኤታቸው በረከታቸው ይደርብን ለማለት እፈልጋለሁ። እንግዲህ ከ2 ዓመት በፊት የተፈጠረው ይህ ነበር። የሻሸመኔ ኦርቶዶክሲያኖች እንግዲህ የጨረቃውን ሲኖዶስ አልቀበልም በማለት እንግዲህ ወደ ቤተክርስቲያናችን አገቡም በሚሉበት ሰዓት እንግዲህ ጥይት እያርከፈከፉባቸው እንደገቡና ብዙ ኦርቶዶክሲያኖች እንደ ቅጠል የረገፉበት ደማቸው እንደፈሰሰ እንግዲህ ያሉት መረጃዎች ያመላክታሉ ማለት ነው። አሁንም የሻሸመኔ ኦርቶዶክሲያኖች እያለቀሱ ነው ያሉት፣ በገደሏቸው አባቶች እንዲባረኩ እየተደረገ ነው ያለውና በጣም የሚያሳዝን ተግባር ነው ያለው። እዛ ቤተክርስቲያን አሁንም ኦርቶዶክሲያኖች በብዛት እየሄዱ አይደለም። ምክንያቱም ልጇን ባስገደለባት አባት አልባረክም እያለች ነው እናት። እናት እስካሁን እያለቀሰች ነው። አባቶች እስካሁን እያለቀሱ ነው። እህቶች፣ ወንድሞች እስካሁን እያለቀሱ ነውና እባካችሁ ከቤተ ክህነት ይሄን መረጃ የምትመለከቱ ሰዎች ካላችሁ ለእነዚህ ሰዎች ፍትህ እንዲሰጣቸው እንፈልጋለን። ቢመስለንም ሌቱ ፍጹም የማይነጋ ተቆልፎ የሚቀር በሩ እንደተዘጋ እሱን ተስፋ አድርገ ባመንክበት ጽና፣ ቀን አለው እግዚአብሔር ያደርግሃል ቀና ነውና እባካችሁን ኦርቶዶክሲያኖች ምንም ማድረግ ባንችል እንኳን ይህን ቪዲዮ share በማድረግ እናግዛቸው፣ በጸሎት እናስባቸው፣ አለን እንበላቸው ለማለት እፈልጋለሁ ማለት ነው። እንግዲህ ቀጣይ መረጃችን የሚሆነው በቲክቶክ አብዛኛዎቻችን የምናውቃቸው ታዋቂ የተዋሕዶ የቤተክርስቲያን ልጆች የሆኑ ለቤተክርስቲያን ጥብቅና የሚቆሙ ልጆች እንግዲህ በብዛት አካውንታቸው hack እየተደረገ እንደዚሁም ደግሞ ስልካቸው እየተሰረቀ hang እየተመቱ ይገኛሉና እስቲ ቪዲዮዎች አሉ፣ እነሱን ቪዲዮዎች ተመልክተን እንመለስ።
አካውንቴ ተመልሷል። ለትንሽ ሰዓታት እኔ መቆጣጠር አልቻልኩም ነበረ፣ ግን በሚገርም ሁኔታ ተርፌያለሁ። በሚገርም ሁኔታ ማለት ነው።
ጆሲ ጴንጤ ሆነ እያላችሁ በቃ ታራግቡታላችሁ። ሀሳብ አይከለከልም። ግን ጆሲ ጴንጤ ሆነ አይደለም። በዚህ ለምን በዚህ አመጣም? ጆሲ መቼም ጴንጤ አይሆንም። አትገረምም? ለምን እኔና አንድ ጳጳስ ብቻ አንቀርም? መቼም ጴንጤ አልሆንም። ጌታን ክጄማ ወዴትም አልሄድም። በጣም አንድ የምታልሙት ይሄ አዳራሽ መንፈስ የተወጋ ይሁን። ለማንኛውም ውድ ቤተሰቦቼ ለ8 ሰዓታት ያክል አካውንቴ ሌላ ሰው ጋር ነበረ፣ በሰዎች እጅ ገብቶ ነበረ። ነገር ግን የተዋህዶ ልጆች በጣም ነው ማከብራችሁ፣ በጣም ነው መወዳችሁ። ተረባርባችሁ አካውንቴ እንዲመለስ አድርጋችሁልኛል ማለት ነው። ደግሞ ይህን ቪዲዮ እንዳያስጠፉት በደንብ copy link አድርጉት። አስረግጠን ነው የምንነግርህ፣ እኛ ክርስቲያኖች ነን። ጌታን ትተንማ ወዴትም አንሄድም። እነዚህ ጴንጤ። ለማንኛውም ተመልሰናል። ትኩሳት ወደፊት።
ኦርቶዶክስ አሁንም ትልቅ ጥንቃቄ አድርጉ። የኢትዮጵያ ኦርቶዶክስ ተዋህዶ ቲክቶከሮች አካውንታቸው hack እየተደረገ ነው። ትላንት የሚኮና የቅዱስን አስመልሰናል። ዛሬ ደግሞ የጆሲ 19 አካውንቱ hack
ወንድሜ ለሌሎቹ ድምጥ እየሆነ የራሱንም account hack አድርጎታል። ስለዚህ ሁላችሁም ይህንን ቪዲዮ share፣ duet፣ repost አድርጋችሁ የወንድማችን ስልክ ካላችሁ comment ላይ አስቀምጡት ወይስ ደውላችሁ ንገሩ።
እንግዲህ ቪዲዮውን እንደተመለከታችሁ ነው የተዋሕዶ ልጆች ሁላችንም ጥንቃቄ እናድርግ ለማለት እፈልጋለሁ። እንግዲህ አካውንታቸውን hack ካረጉ በኋላ የዮናታን አክሊሉን፣ የኢዩ ጩፋን እንደዚህ ደግሞ የተለያዩ ስዕላትን እያረጉ ነበረ። በጴንጤ መዝሙር እያረጉ አካውንታቸው ላይ እየለቀቁ ነበረ እንግዲህ የሚገኙት ማለት ነው። እንደዚህ ሆኖ እንግዲህ ማሸነፍ ሲያቅታቸው ደግሞ በእንደዚህ አይነት ነገር መጥተዋል ማለት ነው። እኛ ኢየሱስ ክርስቶስን የተቀበልነው በ40ኛ ቀናችን ነው። ገና በ40ኛ ቀናችን ነው። የድንግል ማርያም ልጅ የሆነውን ኢየሱስ ክርስቶስን ለዘላለም እስከምንሞት ድረስ አንገታችን ላይ ማህተብ ያደረግነው እስከ ሞት ድረስ ለመታመን ነውና እስከ ሞት ድረስ የምንታመንለት ማህተብ ነው ያለን ለማለት እፈልጋለሁ ማለት ነው። እንግዲህ መዝሙራችንን ሰርቀው እንደዚሁም አስተምሯችንን፣ ንዋየተ ቅድሳናችንን፣ ከበሯችንን ያልሰረቁት ነገር የለም። በሱ ሲያቅታቸው ደግሞ በእንደዚህ አይነት ነገር መምጣት ጀምሯል። እንግዲህ እየተሸነፈ እየወደቀ ያለ እምነት መሆኑን እያየን ነው። ፕሮቴስታንት የሚባለው እምነት እየወደቀ መምጣቱን እየተመለከትን ነው የምንገኘው። ብዙ ወንድሞች ላይ እንግዲህ ጥቃት እየደረሰባቸው ነው። ትናንትም እንደተረዳሁት አንዱን ወንድማችንን እንግዲህ ሰፈር ድረስ በመምጣት አንዷ ነጠላ በመልበስ ሰላም ብለው እንደ አድናቂ መስላ እንግዲህ መኪና ውስጥ ቪትስ መኪና ውስጥ እንግዲህ ወጣቶች ይዘውት ገብተው እንግዲህ ስልኩን ከጀርመን አደባባይ ይዘውት ሄደው እንግዲህ ራሱን ያገኘው ደንዝዞ ጎፋ አካባቢ ነው። ስልኩ ተሰርፎ እንግዲህ አካውንቱን hack ተደርጎ ነበር። እግዚአብሔር የተመሰገነው ልጁ ብዙም ጉዳት አልደረሰበትም ማለት ነው። እንግዲህ እንደነዚህ አይነት በርከት ያሉ ነገሮች እየበዙ እየተበራከቱ ነው ያሉት። የተዋህዶ ድምጽ የምትሆኑ ቲክቶከሮች በዛ አጋጣሚ ይህን ቪዲዮ ከተመለከታችሁት እንድትጠነቀቁ በልዑል እግዚአብሔር ስም ጠይቃለሁ። የማስጠንቀቂያ ደውል ለሁላችንም እየደረሰ ነውና እንጠንቀቅ፣ ቅድስት ቤተክርስቲያናችንን ነክተን እንጠብቃት ለማለት እፈልጋለሁ ማለት ነው። እንግዲህ ቀጣይ መረጃችን የሚሆነው ደግሞ እንግዲህ ለቤተክርስቲያናችን ድምጽ የሚሆነው በደንብ በትምህርቱ የምናውቀው እንግዲህ እፎይ የመግደል ዛቻዎች፣ የተለያዩ የመግደል ዛቻዎች እየደረሱበት ነው የሚገኙትና እንግዲህ አስተምረው ማሳመን ሲያቅታቸው እሱን ደግሞ ለማጥፋት እየሞከሩ ነው ያሉትና።
ቪዲዮዎች አሉ። እነሱን ቪዲዮዎች ተመልክተን እንመለስ።
እስቲ ይህንን ባለጌ TikToker ልክ እናስይዘዋለን። ኦርቶዶክሲያን እስከ መጨረሻው አዳምጦኝ፣ copy link አድርጉት፣ አዳምጡ።
شوف ይሄ ግለሰብ እንግዲህ ቁርአንን ያቃጠለ ሰውዬ ነው። ቁርአንን እንዳቃጠለ ደግሞ በጥይት ተገሏል። ቀጥሎ ደግሞ ይሄን ግለሰብ እፎይ የሚባለውን በተገኘበት ይገደል። ሁላችሁም ይሄን ቪዲዮ share፣ copy link፣ repost ያደረጋችሁ ለሁሉም ሙስሊሞች አድርሱ። መቀጣጫው የዚህም ይሄ መሆን አለበት።
በህይወቴ በጣም ብዙ መንደሬ TikToker አይቻለሁ። እንዳንተ አይነት ደግሞ መንደሬ TikToker አይቼ አላውቅም። ማን ነው ነፍሰ ገዳይ ያደረገ? ሲቀጥል አንተ እስልምናን አትወክልም። እምነትንም አታሰድብ፣ እስልምናንም አታሰድብ። ይኸውልህ እውቀት ካለህ guest ላይ ግባ፣ ቁርአን ግለጥ። ከዛ በኋላ በእውቀት መደኛኘት ይቻላል። ጥፋት ካለበት ደግሞ ይሄ ልጅ ከፈለክ በህግ ሄደህ መክሰስ ትችላለህ። በተረፈ እንገላለን ግደለው ምናምን የትኛውም ቤተ እምነት አስተምሮ አይደለም አባቴ። እኔ በጣም ብዙ ሙስሊም ጓደኞች አሉኝ። እንዳንተ አይነት ጋጠ ወጥ ግን አይደሉም brothers። በጣም ይደብራል። ሲጀምር እፎይ ጋር እውቀት ካለ ገብተህ በማስረጃ መከራከር ይቻላል። በተረፈ ደግሞ ስህተት ካጠፋ ልጅ በህግ መጠየቅ ይቻላል። በተረፈ ግደለው ምናምን ለምን ታጠፋለህ? የሰራውን ቪዲዮ ፈሪ በህግ ያስጠይቃል። By the way ይሄ በጣም social media ን አለማወቅ፣ አለመብሰል፣ ምንም እውቀት የሌለው ሰው ማንነት ባህሪ ነው። ብትበስል ኖሮ እንደዚህ አይነት ያስከስሳል። Okay ወንጀል ነው። እኛ እንክሰስብና በአንድ ቀን ሸቤ ትገባለህ። ይሄ ልጅ አንድ ነገር ቢሆን ሸቤ እንደምትገባ እንደምታሰረው ይሄ ማስረጃ ነው። By the way
እንግዲህ ቪዲዮን እንደተመለከታችሁ ነው። የተለያየ ማስፈራሪያዎች፣ የተለያየ ዛቻዎች የተዋሕዶ ልጆች ላይ እየደረሰ ይገኛል ማለት ነው። ማዕተባችንን እጃችን ላይ አይደለም ያደረግነው፣ ማዕተባችንን እግራችን ላይ አይደለም ያደረግነው። ምክንያቱም የሰው ልጅ እጁ ተቆርጦ ሊሞት አይችልም። እግሩ ተቆርጦም እንግዲህ ሊሞት አይችልም። አንገቱ ከተቆረጠ ነው መሞት የሚችለው ማለት ነውና አንገታችን ላይ ነው እኛ ማዕተባችንን ያደረግነው እስከ ሞት ድረስ ልንታመንለት ማለት ነው። በአራቱም አቅጣጫ ስለዚህ ማዕተብ እንደ በግ የታረዱ ኦርቶዶክሲያን አባቶቻችን የገዳም አባቶች የተገደሉ ስለዚህ መስቀል ነውና እኛ ልጆቻቸው ደግሞ እናስጠብቀዋለን። ምንም እንትን የምንለው ነገር የለም ማለት ነው። ሁላችንም በጸሎት እንበርታ። እነዚህን ወንድሞች እንግዲህ እንደግፋቸው፣ አለንም በላቸው። Live ኣቸውን ቲክቶክ ላይ እየገባን እንከታተል ለማለት እፈልጋለሁ። የተዋሕዶ ልጆች እንግዲህ ዛሬ ወቅታዊና አዳዲስ መረጃዎችን እያቀረብኩላችሁ እገኛለሁ ማለት ነው። እስቲ ዛሬ አማኑኤል ነውና ትንሽ መዝሙር ተመልክተን እንመለስ። እንግዲህ ስለ ቅድስት ቤተክርስቲያናችን ወቅታዊና አዳዲስ መረጃዎችን ዛሬም ይዘንላችሁ መጥተን ነበር። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ። እግዚአብሔር አምላካችን ኢትዮጵያ ሀገራችንን መሀሏን ገነት ዳሯን እሳት አድርጎ ይጠብቅልን። የሰማዕቱ የቅዱስ እስጢፋኖስ እንደዚሁም ደግሞ የሰማዕቱ የቅዱስ ጊዮርጊስ ረድኤታቸው በረከታቸው ይደርብን። ሰላም ቆዩ።